Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
ክቡራን የታላቁ ማንቸስተር ዩናይትድ ደጋፊዎች፣ እንደምን አላችሁልን? በያላችሁበት የዓለም ክፍል ሁሉ ሰላማችሁ ብዝት ይበልልን። ማን ዩናይትድ ኢንፎ ተመልሷል። በ pre-match review ነው የተመለስነው። በማን ዩናይትድ እና ቦርንሞዝ የኦልትራፎርድ የእንግሊዝ ፕሪሚየር ሊግ የ festive period የመጀመሪያ ጨዋታ ማለት ነው። በተለምዶ Boxing Day ይባላል። Boxing Day ሐሙስ የሚከናወነው አንዱ መርሃ ግብር ነው። አሁን የሚከናወኑ ሶስቱ ጨዋታዎች የበዓል ሰሞን ጨዋታዎች ወይም ደግሞ festive period ይባላሉ። በ festive period ነው የተመለስነው። ለሩበን አሞሪም የመጀመሪያ የ festive period ጨዋታዎችን ያከናውናል ማለት ነው። እሁድ ምሽት ላይ ይሄኛው ጨዋታ ይከናወናል። ከጨዋታው በፊት ስለሚኖሩ ጉዳዮች እንነጋገራለን። ስለ ቁጥሮች፣ ኦፕታ ስላለው data እንነጋገራለን። ስለ ማንቸስተር ዩናይትድ የ corner አጠቃቀም ድክመትም ጥቂት ማንሳት ያለብን ይመስለናል። እሱንም እናነሳለን። ስለ አማድ ዲያሎና ብሩኖ ፈርናንዴስ ከሰሞኑ ስላለ ለውጦችና ቁጥሮችም እናመለክታለን። ማንቸስተር ዩናይትድ ከበዓል በፊት ደካማውን የደረጃ ሰንጠረዥ ነው የሚገኘው። ነገር ግን ማሸነፍ የሚችል ከሆነ ይህን የደረጃ ሰንጠረዥ ማስተካከል ይችላል። ስለ እሱም ጉዳይ እናነሳለን። Head to head ያላቸውን የቦርንሞዝ እና የማንቸስተር ዩናይትድን head to head ቁጥርም እናነሳለን። ሩበን አሞሪም ከጨዋታው በኋላ ስለተለያዩ ጉዳዮች ጋዜጣዊ መግለጫ ሰጥቷል። ስለ ማርከስ ራሽፎርድ፣ አንቶኒዮ፣ ስለ ሜሰን ማውንት ጉዳት እንዲሁም ደግሞ በማንቸስተር ዩናይትድ ስላሉ ለውጦችና እንዲሁም ደግሞ ስላልተሻሻሉ ነገሮችም ማንሳት ችሏል። እነዚህን ጉዳዮች እየቃኘን ከእናንተ ጋር ቆይታ እናደርጋለን። አብራችሁን ትቆዩ ዘንድ በፍቅር ነው የምንጠይቀው። በቆይታችሁ ወቅት ማን ዩናይትድ ኢንፎን subscribe ታደርጉልን ዘንድ በፍቅር ነው የምንጠይቀው። Subscribe አድርጋችሁ ከኛ ጋር ጉዟችሁን ያደርጋችሁ ያላችሁ አድማጮቻችን ደግሞ ለተለያዩ የማን ዩናይትድ ኢንፎን የሚፈልጉ ለማንቸስተር ዩናይትድ ደጋፊዎች እንድንደርስ like፣ subscribe ማድረጋችሁ አይለይ፣ share ም ታደርጉልን ዘንድ በፍቅር ነው የምንጠይቀው። ይህን ስለምታደርጉልን ከልብ ነው የምናመሰግነው። አብራችሁን ቆዩ። ከመግቢያው ሙዚቃ በኋላ ዳግም እንመለሳለሁ። እንግዲህ ሳምንቱ ለማንቸስተር ዩናይትድ ድብልቅልቅ ያለ ነው፣ ግን ደግሞ መጥፎም አልነበረም። በደርቢው ማንቸስተር ሲቲን በጣም አስገራሚ የሆነ comeback አድርገን ማሸነፍ ችለን ነበረ። ይኸውም ደግሞ በኢቲሃድ አምርተን ማለት ነው። በሳምንቱ አጋማሽ ከቶተንሃም ጋር መጫወት ነበረብን። ወደ ቶተንሃም ሆትስፐር ስታዲየም አቅንተን አስቸጋሪ ጨዋታ ነበር። የመጀመሪያው አጋማሽ መጥፎ ነበረ ለማንቸስተር ዩናይትድ። ከዛ በኋላ ለሁለተኛው አጋማሽ የተሰጠው የአሰልጣኙ ምላሽ፣ comeback ኦቹ፣ ደግሞም የአማድ ዲያሎ በጣም አስደናቂ ምሽት፣ ፕረስ ያደረገባቸው መንገዶች፣ ለ0% ለሆነ አጋጣሚ ወይም ደግሞ 0% ለሆነው pressing፣ ወደ በረኛ የምታደርገው pressing በረኛው ኳሱን በቀላሉ ስለሚያወጣው 0% ነው ኳሱን የማግኘትም የማስቆጠርም። ግን ለ0% ሩጦ ኳስ ያገኘበት፣ ጎል ያስቆጠረበት መንገድ ሁሉ በጣም ድንቅ ነው። ከዛ በኋላ ጨዋታው ወደ 3-2 ማምጣት ችለን ነበረ። ጎል ተቆጠረብን። እሱ ነገሮችን መልካም አላደርጉ ማለት ባይንደር የሚታይ ግልጽ ስህተት ፈጽሟል። እንዲሁም ደግሞ ዳኛው ነገሮችን ያለፈበት መንገድ የሚያስገርም ነው። በጨዋታ ውስጥ የ VAR ሁኔታ አለመኖሩ ነገሮችን መልካም እንዳይሆኑ አረጋቸው እንጂ የማንቸስተር ዩናይትድ performance በጣም አስደናቂ ነበር። ግን ደግሞ እንደዛ ሆኖ ደግሞ የሚታይ ግልጽ ችግር ነበር። ተጫዋቾቹ ላይ የሚታይ ግልጽ ድካም፣ የሚታይ ለመሮጥ መቸገር በሁለተኛው አጋማሽ ውስጥ ማለት ነው። ብዙ ሁኔታዎችን አለመሸፈን፣ በተለይ ደግሞ ጨዋታው 3-2 በነበረበት ሰዓት ውስጥ በብዙ ቁጥር ሆኖ ጨዋታውን አለማጥቃት ይታይ ነበርና ድካም ይታይ ነበረ። ከሰሞኑ ያሉት ተደራራቢ ጨዋታዎችና በአዲስ የ coaching staff መሰልጠን physical ላይ በጥቂቱ እንዳወረዳቸው የሚታይ ነበረ። ይሄኛው አዲስ ሳምንት ነው እንግዲህ የምንመጣው ማለት ነው። በዚህኛው ሳምንት በጣም ድንቅ ከነበሩ ተጫዋቾች ውስጥ አንዱ አማድ እንግዲህ በተከታታይ ሳምንታት ጎል እያስቆጠረ assist እያደረገ እንደሆነ ይታወቃል። የካራባኦ ካፕ ጨዋታውን ትተን በሊግ ውስጥ ባለፉት አምስት ጨዋታዎች፣ ባለፉት አምስት ስድስት ጨዋታዎች ውስጥ ባረጋቸው ውስጥ አንድ ጎልና አምስት assist አለው ማለት ነው። መሳተፍ በቻለባቸው የመጨረሻ ስድስትና አምስት ጨዋታዎች ውስጥ በየጨዋታው ውስጥ የጎል ተሳትፎ እያደረገ ነው። ግን እሱ ብቻ አልነበረም። ከሰሞኑ በጣም ድንቅ ፈርናንዴዝም እንዲሁ ነው። ከመጨረሻ ሰባት ጨዋታዎች ውስጥ አራት ጎልና ሶስት assist ኦችን ማድረግ ችሏል ብሩኖ ፈርናንዴዝ። ያውም ደግሞ በተለያዩ ሚናዎች ውስጥ እየተጫወተ ማለት እንችላለን። ከአጥቂ ጀርባ እንደ 10 ቁጥር ይጫወታል። እንዲሁም ደግሞ በ double pivot ከአማካኞች ጋር በ6 ቁጥር ሚና ላይ ሲጫወት ተመልክተነዋል። ከአማካኞች ጋር ከካስሜሮም ከማኑኤል ኡጋርቴን በተለያየ ጥምረት ውስጥ እየተጫወተ ማለት ነው። በ10 ቁጥር ቦታ ውስጥም ደግሞ ከአሌሃንድሮ ጋርናቾ፣ ከአማድ ዲያሎ፣ ከራሽፎርድ ጋር እየተጣመረ ነው። በአጥቂ ስፍራ ውስጥ ደግሞ ከዚርክዚ እና እንዲሁም ደግሞ ከሆይሉንድ ጋር በተለያየ ጥምረት ውስጥ ግን እሱ ቋሚ ሆኖ እየተመለከትነው እንገኛለን። በጣም ጥሩ ጊዜ እያሳለፈ ነው። መቼም ፈርናንዴዝ የዚህ season የጀመረበትን performance እናስታውሳለን። ሊጉ ከጀመረ የመጀመሪያ ዘጠኝ ጨዋታዎች ውስጥ ሁለት assist ብቻ ነው ማድረግ ይቻላል። አሁን ግን every game የሆነ ነገር ለማድረግ እየሞከረ ያለበት ብቃት ላይ ነው የሚገኘው። Christmas ነው እንግዲህ፣ ከዚህ ጨዋታ በኋላ ወደ Christmas ነው የሚያመሩት። ሮብ የፈረንጆች Christmas ነው። ሐሙስ በ Boxing Day ጨዋታዎች ይመለሳሉ። ይሄኛው የ festive period የመጀመሪያ ጨዋታ እንደሆነ ይታወቃል። በ festive period ማንቸስተር ዩናይትድ ከገና ወይም ከገና ጨዋታ በፊት ከ table ኡ ግማሽ በኋላ የተገኘበት የመጀመሪያው ጊዜ ነው የሚሆነው ከ1989-90 season በኋላ ማለት ነው። በ1989-90 የውድድር ዓመት 12ኛ ሆኖ ጨርሶ ነበር ከገና በፊት ማለት ነው። አሁን ይህን ጨዋታ አሸንፎ የሌሎች ጨዋታዎችን ውጤት መጠበቅ ቢኖርበትም ከ10 በፊት ነው ማያጠናቅቅ ከሆነ ከ1989-90 በኋላ በጣም መጥፎ የደረጃ ሰንጠረዥ ላይ የሚገኝበት ይሆናል ማለት ነው። ስለዚህ ቦርንሞዝን ማስተካከል ለክለቡ ደጋፊዎች ውስጥ የበዓል ስጦታ እንደ መስጠት ይቆጠራል ማለት እንችላለን። ሌላው እንግዲህ በማንቸስተር ዩናይትድ ውስጥ ባለፉት ጊዜያቶች ውስጥ እየተመለከትነው ያለ ነው በጣም ከባዱ ነገር የቆሙ ኳሶች በተለይ ደግሞ ኮርናዎች መቆጠር ነው። ባለፈው ሳምንትም እሱን ተመልክተናል። ኮርና በቀጥታ ሲቆጠርብን ተመልክተናል። በካራባኦ ካፕ ጨዋታ የአልታይ ባይንደር ጥፋት እንዳለ ሆኖ ግን ኮርና positionally ተጫዋቾቹ ለበረኛው ግልጽ ነገሮች መፍጠር፣ ኳሱ እንዲያወጣው ማድረግ፣ ከሱ ጋር የታገለውን ተጫዋች መያዝ ብቻ box ውስጥ በተለይ ደግሞ 5 ከ50 ውስጥ ያለን የመከላከል ሁኔታ በጣም ደካማ ነው። ማንቸስተር ዩናይትድ በዚህ ውድድር ዓመት 19 ጎሎች ተቆጥሮበታል። ከሊግ ውስጥ ስምንቱ ከኮርና ነው። Almost 42% ኳሶች የተቆጠሩብን ከኮርና ነው። በጣም ብዙ ነው ይሄ በ percent ስንመለከተውና የሩበን አሞሪም የ coaching staff መስራት ከሚጠበቅባቸው ስራዎች ውስጥ አንዱ ይሄኛው ይመስለናል። በቆሙ ኳሶች ውስጥ መከላከል ውስጥ ያለን ድክመት መቅረፍ ማለት ነው። ስለ ቦርንሞዝ ጥቂት ነገሮችን ለማንሳት እንግዲህ አንድሬ ራዮላ እኔ በሊጉ ውስጥ ከማደንቃቸው well coaching የሆነ team ከሚሰሩ አሰልጣኞች ውስጥ እንደ አንዱ ነው። ባለፈው የውድድር ዓመት እንደተመለከትነው ቦርንሞዝን በምን ያህል ጥራት እንዲጫወት እንዳደረጉት እናውቃለን። በኦልድ ትራፎርድ መጥተው 3-0 ማሸነፍ እንደቻሉ እናውቃለን። በዚህ ውድድር ዓመት በኤፕስዊች እና እንዲሁም ደግሞ ስፐርስን ከሜዳቸው ውጭ ማለት ወልቭስን ከሜዳቸው ውጭ ማሸነፍ ችለዋል። በተከታታይ ማለት ነው። ከሜዳቸው ውጭ ማለት በሜዳቸው ስፐርስን ማሸነፍ ችለዋል። የመጨረሻቸው ደግሞ ከዌስትሃም ጋር አቻ ወጥተዋል። ያለፉትን አራት ጨዋታዎች ምንም አይነት ሽንፈት የላቸውም። ከሜዳቸው ውጭ ደግሞ ሁለት ጨዋታዎችን ማሸነፍ ችለዋል። ወደ ማንቸስተር ዩናይትድ መጥተው game ኦች ማሸነፍ የሚችሉ ከሆነ ከ2023 December በኋላ በጣም አሪፉ ጉዟቸውን ማድረግ ይችላሉ ማለት ነው። በጣም አሪፉ ጉዟቸውን ማለት ነው። 270 shoot ነው በሊግ ውስጥ ማድረግ የቻሉት። አድማጮች ደግሞ አሉ 270 shoot ቦርንሞዝ። ከዚህ ቁጥር የላቀ ያለ አንድ ክለብ ብቻ ነው። ማንቸስተር ሲቲ 282 shoot ኦችን በሊጉ አድርጓል። ከማንቸስተር ሲቲ ቀጥሎ በጣም ብዙ shoot የሚያደርጉት team ኦች ቦርንሞዞች ናቸው። ከክፍት ጨዋታ የጎል ዕድል ለመፍጠር የማይቸገር ቡድን ነው። ስለዚህ የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋቾች ነገ በጣም ከፍተኛ ጥረት ይጠበቅባቸዋል። እርግጥ ማቲያስ ዲሌት ከአንድ ቀን ረፍት በኋላ፣ ከ90 ደቂቃ ረፍት በኋላ ይመለሳል። ባለፈው የእሱ አለመኖር በተከላካዮች በተለይ box ውስጥ ባለ መከላከል ውስጥ ምን ያህል መቸገር እንደነበረ ተመልክተናል። ስለዚህ የእሱ ማዝራዊና ሊቻ ጥምረት ነገሮችን በቀላሉ መቋቋም እንደሚችል እናስባለን። ግን ብዙ ሙከራ ከሚሞክሩ የሊጉ ቡድኖች ውስጥ እንደ አንዱ ነው። ከዌስትሃም ጨዋታ ላይ አቻ በተጠናቀቀው ጨዋታ ላይ 29 ሙከራ ነው መሞከር የቻሉት ማለት ነው። ከ March ላይ 32 ሙከራ ብራይተን ላይ መሞከር ችሎ ማለት ሺፊልድ ነው የሞክረው ነበር። ከዛ በኋላ በታሪካቸው ብዙ ሙከራ የሞከሩበት ቡድን ዌስትሃም ነው፣ ከሳምንት በፊት ማለት ነው። ደግሞም እነሱ የ midweek game አልነበረባቸውም። የካራባኦ ካፕ፣ እኛ የካራባኦ ካፕ አድርገናል። ስለዚህ የአንድ ሳምንት ረፍት ነበራቸው እና በተሻለ match fitness ውስጥ ተገኝቶ ነው ወደ ጨዋታው የሚመጡ። ከቦርንሞዝ ውስጥ በጣም አስቸጋሪ ከሆኑ ተጫዋቾች አንዱ ሪያን ክሪስቲ ተቀያሪ ተጫዋች ነበረ፣ ግን ጉዳት በ team ውስጥ በጣም በርክቶ ስላለ ወደ ቋሚ አሰላለፍ መጥቷል። ዌስትሃም ላይ ብቻውን 11 shoot ኦችን መሞከር ችሏል እና የማንቸስተር ዩናይትድ ተጫዋቾች በአትኩሮት ሊመለከቱት ከሚገቡ ተጫዋቾች ውስጥ አንዱ አማካኙን ሪያን ክሪስቲን ይሆናል ማለት ነው። Head to head በቅርብ ጊዜ እንግዲህ የመጨረሻ ግንኙነታቸውን 3-0 በኦልድ ትራፎርድ እንዳሸነፉ ይታወቃል። አሁን ለዛ በቀልም የሚደረግ ጨዋታ ይመስለኛል። የመጨረሻ ሰባት የኦልድ ትራፎርድ ጨዋታዎች ግን ለእነሱ መልካሞች አይደሉም። ባለፈው ዓመት ካሸነፉን ውጭ አንድ አቻ ብቻ ነው ያላቸው። አምስት ጨዋታዎችን ሽንፈት አጋጥሟቸዋል።
በኦልድትራፎርድ ማለት ነው። የመጨረሻ ሰባት ጨዋታዎችን ወደ ኦልድትራፎርድ መጡ አምስት ሽንፈቶችን ነው የተከናነቡት ማለት ነው። ስለዚህ ነገሮችን ለማንቸስተር ዩናይትድ መልካም ናቸው ብለን ማንሳት እንችላለን። ሩበን አሞሪም ከጨዋታው በፊት ጋዜጣዊ መግለጫ ሰጥቶ ነበር። በተለያዩ ርዕሰ ጉዳዮች ላይ ነው መስጠት የቻለ። ስለ ማርከስ ራሽፎርድ ተጠይቋል። ከሰሞኑ ትልቅ ርዕሰ ጉዳይ እንደሆነ ይታወቃል። እኛም የተለያዩ ፕሮግራሞችን ስለ ማርከስ ራሽፎርድ ሰርተንላቸዋል። ለእሁዱ ጨዋታ ዝግጁ እንደሆነ ተናግሯል። እንትን እንደሆነ ጠይቀውት ነበረ። ይሄ የዲሲፕሊን ጉዳይ ነው ወይ ብለው ጠይቀውት ነበረ። ፍጹም አይደለም በማለት ነው የተናገረ። ፍጹም የዲሲፕሊን ጉዳይ አይደለም። ባለፈው ጊዜ እንደነገርኳቸው ተመሳሳይ ነው። የ attitude ጉዳይ ነው። የሜዳ ውስጥ ወይም training ሜዳ ውስጥ የሚታይ ጉዳይ ነው። ስለዚህ ጠንካራ ሲሆን ይመለሳል። አሁን ተመሳሳይ ጉዳይ ላይ የምንገኘው ግን ለጨዋታው ዝግጁ ነው በማለት ነው የተናገረው። ስለ ሜሰን ማውንት ጉዳት ጠይቀውት ነበረ። በጣም ስሜታዊ ካደረጉት ጉዳቶች እንደ አንዱ ነው ሩበን አሞሪም። እርግጥ እሱም ብቻ አይደለም፣ እኛም ነው። ሜሰን ማውንትን በጣም እንደሚፈልገው እናውቃለን። ለማሻሻል የተሻለው ሜሰን ማውንት ለመፍጠር እየሞከረ ነበረ። ጉዳት አጋጥሞታል እና የጉዳቱን መጠን ጠይቀውት ነበረ። ለበርካታ ሳምንታት ይርቃል ከሜዳ በማለት የተናገረ። ትክክለኛውን የሚመለስበትን ቀን አናውቅም፣ ግን ለረዥም ጊዜ ሜዳ ላይ የምንመለከተው አይመስለኝም በማለት ተናገረ። የጉዳቱን ሁኔታ እንዴት ነው ለመፍታት የሞከራችሁት ያለው ብለው ጠይቆት ነበር። የኔ department ጉዳይ አይደለም፣ የ medical ጉዳዩ ነገሮች እየተመለከተ ነው የሚገኘው። መቼ እንደሚመለስ ስለማናቅ፣ በልምምዱ ስለሚኖር ተሳትፎ አናቅም። ግን ልናደርግ የምንችለው ነገር ውስጥ በ class ውስጥ ስለኛ ጨዋታ ውስጥ እንዳይዘነጋ ወይም በእኛ ጨዋታ ውስጥ ስላለ ለውጦች፣ በየሳምንቱ እያደረግናቸው ስላሉ ለውጦች እየተማረ እንዲቆይ እናደርጋለን። እኛ የታክቲክ የሁነቶችን ለውጥ ስናደርግ እሱን update ለማድረግ እንሞክራለን። ከዚህ ውጭ የሚመለስበትን ቀን ስለማናቅ፣ ልምምዶችን ስለሚያደርግበት ሁኔታ አሁን schedule ማዘጋጀት አንችልም በማለት ነው መናገር የቻለው። የጨዋታ መደራረቦች በተለይ ደግሞ ሊንድሎፍ ዝግጁ ሳይሆን ወይም ደግሞ ከጉዳት እንደተመለሰ ማጫወት ልክ ነው ወይ ብለው ጠይቀውት ነበረ። ለጨዋታው ፈጥነህ መጠበታል ወይ ብለው ጠይቀውት ነበረ። ከጨዋታው በፊት ማድረግ ያለብን ነገር ሁሉ አድርገናል። Medical check አድርገናል። አገግሟል። ልምምዶችን ከአንድም ሁለት ሰርቷል። ስለዚህ ዝግጁ ነው ብለን አስበን ነበር ለጨዋታው ሊንድሎፍን የተጠቀምነው። ጉዳት አጋጥሞታል። በተመሳሳይ ነው፣ ስሜታዊ ነው። ከጨዋታ ሲወጣ አድማጮች ካለፈው የቶተናም ጨዋታ ተመልክታችሁት ከሆነ በጣም ስሜታዊ ሆኖ ተመልክተነው ነበረ። ማሊያውን አድርጎ almost እያለቀሰ ነው ከሜዳ የወጣ ቪክተር ሊንድሎፍ ማለት ነው። ከጉዳት ካገገመ በኋላ ለቦታው በሚታገልበት ሰዓት ነው። እንግዲህ ማጉዌር እና ሊንድሎፍ አንዱ ከሩበን አሞሪም ጋር መስራት ከሚፈልጉበት ነገር አንዱ በሶስት ተከላካይ ጥምረት ውስጥ የላቁ ናቸው ሁለቱም ማለት ነው። ቪክተር ሊንድሎፍ ከስዊድን ብሔራዊ ቡድን ጋር በጣም ድንቅ ነው በዚህ አጨዋወትና ጥቂት ጊዜ መግዛት ይፈልጋል። ከማንቸስተር ዩናይትድ ከመውጣቱ በፊት በዚህ አጨዋወት ውስጥ ቦታ እንደሚኖረውና እንደማይኖረውና ጉዳት ግን አጋጥሞታል። ለሱ መልካም አይመስልም ያ ነገር ማለት ነው። እስካሁን እየተሻሻሉ ያሉና እየባሱ ወይም ደግሞ ያልተሻሻሉ ነገሮች ምንድን ናቸው ብለው ሩበን አሞሪም ጠይቀውት ነበረ። በተጋጣሚ ሳጥን ውስጥ ቶሎ ቶሎ እየደረስን ነው። እዛ ውስጥ መሻሻሎች እንዳሉ መናገር ይችላሉ። ስጋቶችን ለመፍጠር እየሞከርን ነው። ኳሶችን መምታት አለብን። በቅርብ ሆነን እየተገኘን ነው። ወደ ጎል shoot ኦችን ማድረግ አለብን። ከዛ ለውጦቻችንን እናንተ በምትመለከቱት ደረጃ ነው ብዬ አስባለሁ በማለት ጋዜጠኛው መልሶ ጠይቆታል። ፈጣን፣ በጣም ፈጣን የሆኑ pressing ኦችን እያደረገ ነው። አካላዊ ነገሮቻችን ለማሻሻል የሞከርን ነው፣ ግን የበለጠ አሁንም እየተሻሻልን መሄድ አለብን በማለት ነው የተናገረ። ስለ አንቶኒም ጠይቆት ነበረ። ተጨማሪ በራስ መተማመን ያስፈልገዋል። ለዛ ግን በጣም እንረዳዋለን። በእርግጠኝነት የተሻለውን አንቶኒ ዶስ ሳንቶስን ትመለከታላችሁ። እኛም ደግሞ በጣም ምርጥ ብቃቱን እንዲያመጣ ጠንክሮ እንዲሰራ እየሞከረም ስለሆነ ያን ነገር እንሰጠዋለን በማለት ነው ሩበን አሞሪም ስለ ጨዋታው ከጨዋታው በፊት ጋዜጣዊ መግለጫ የሰጠው ማለት ነው። የጨዋታ ግምታችን ከማስቀመጣችን በፊት possible lineup ኣችን እንቃኝ፣ በጨዋታው ስለሚኖሩ የተጫዋቾች አሰላለፍ ማለት ነው። እንግዲህ አልታይ ባይንደር ባለፈው እንደነበረ ይታወቃል። አሁን ኦናና ይመለሳል። ማዝራዊ ወደ ቦታው የመሀል ተከላካይነት ይኖራል ብለን እናስባለን። ዮሮ በጣም ጥሩ ነበረ በቶተንሃሙ ጨዋታ፣ ግን አሁንም ማዝራዊ በጣም አስደናቂ ስለሆነ ማዝራዊ የሚጠቀም ይመስለናል። ማቲያስ ድሌት ከ90 ደቂቃ እረፍት በኋላ ይመለሳል። ሊሳንድሮ ማርቲኔዝ ከሰሞኑ በጣም ጥሩ ብቃቱ ላይ አግኝቷል። ይሄ positionally ቦታውን እየተአለ የሚወጣውን ነገር ተጫዋቾችን እየተከተለ፣ በተለይ አጥቂ ተጫዋቾች በቀላሉ position እንዲስት የሚያደርገውን ነገር በጣም አሻሽሏል። Aggressive ነቱን ቀንሶ እየተመለከት ነው የምንገኘው። የማይኖ እና ኡጋርቴ ጥምረት ዳግም እንመለከታለን ብለን እናስባለን። ዳሎትና ማላሲያ ሁለቱን ኮሪደሮች ይመራሉ። ብሩኖና አሌሃንድሮ ጋርናቾ ከአጥቂ ሆይሉንድ ጀርባ ይኖራሉ ብለን እናስባለን ማለት ነው። ሆይሉንድ የፊት መስመሩን ይመሯል። ኦፕታ ጨዋታውን የማሸነፍ ግምት ለማንቸስተር ዩናይትድ ተሰጥቷል። 48.1% ማንቸስተር ዩናይትድ ይህን ጨዋታ ያሸንፋል ብሎ ገምቷል።
ቦርንሞዝ ደግሞ 26% ይህን ጨዋታ የማሸነፍ ግምት አለው ብሏል። 25.9% ደግሞ ጨዋታው በአቻ ውጤት የመጠናቀቅ እድል አለው ብሏል። እኛ ጨዋታው ማንቸስተር ዩናይትድ በ2-0 አሸናፊነት ያጠናቀቃል ብለን እንገምታለን እንደ ማን ዩናይትድ ኢንፎ አዘጋጆች። እናንተስ ጨዋታውን ማን ያሸንፋል ሳይሆን ጨዋታው ማንቸስተር ዩናይትድ በምን ያህል የጎል ልዩነት ሊያሸንፍ ይችላል? ግምታችሁን አስቀምጡልን። እንዲሁም ደግሞ ሀሳብ አስተያየቶቻችሁን ስጡን። ይህን ስለምታደርጉልን ከልብ ነው የምናመሰግነው። መልካም ጨዋታ፣ መልካም ሰንበት ይሁንላችሁ።